ዘፍጥረት ምዕራፍ 8። ኢየሱስ ያድናል። ዘፍጥረት እንግሊዘኛው Genesis ነው የሚለው፣ ዕብራይስጡ ብረሺት ይለዋል። የጅማሬ መጽሐፍ፣ universe የተፈጠረበት መጽሐፍ፣ ሰው የተፈጠረበት መጽሐፍ፣ በዓለም ላይ ያሉ የሚንቀሳቀሱ ፍጥረታት ሁሉ የተጀመረበት መጽሐፍ። ለዚህ ነው Genesis የሚለው፣ የጅማሬ መጽሐፍ። ዛሬ ማን እንደሆነ አላቅም፣ የሚጀመርልህ ነገር አለ። አሃሃ፣ ልቀቀኝና አሜን በላ። እጆቻችሁ ከፍ አድርጉ። አላስጀምርም ያለ ዘንዶ ይመታ። ልቀቅና አሜን በል እስኪ። እጆቻችሁ ከፍ አድርጉ። የሚዋጋችሁ የተመታ ይሁን። ረግመዋለሁ፣ የተረገመ ይሁን። ግድ የለም፣ እጆቻችሁ ከፍ አድርጉ። የሚታገል የተመታ ይሁን። እንዳትጀምር የሚገዳደር ይሰበር። ግድ የለም፣ ጨክነህ ከኔ ጋር አሜን በል እስኪ። ሰኞ ጀምራለሁ የሚል አሜን ይበል። በልብ ያለውን እግዚአብሔር ያስጀምርሃል። ልቀቅና እጀምራለሁ በል እባክህ። የሆነ የሚጀመርላችሁ ነገር አለ። እንደው እስከ ዛሬ እንኳን እጮኛ ይዘሽ ባታቂ እንኳን ሰኞ ይለክፍሻል የሆነ ሰው። ልቀቂና አሜን በይ። ምን አሜን ብትይ? እጆቻችሁ ከፍ አድርጉ። በጌታ በኢየሱስ ስም ትጀምራላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እስቲ እጀምራለሁ በሉ እስቲ። ዘፍጥረት ምዕራፍ 8። እግዚአብሔር ኖህና በመርከብ ውስጥ የነበሩትን የዱር እንስሳትና ሁሉ አራዊቱን አሰበ። የሚገርም ነው። እግዚአብሔርም በምድር ላይ ንፋስን አሳለፈ፣ ውሃውም ጎደለ። የቀላይ ምንጮች ሁሉ የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ። ውሃውም ከምድር እያደር እያደር ቀለለ። ከ150 ቀን በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራራ ላይ ተቀመጠች። ውሃውም እስከ 10ኛው ወር ድረስ ይጎድል ነበር። በ10ኛው ወሩም ከወሩም በመጀመሪያው ቀን በተራሮች ራስ ተገለጠ። እስቲ አንድ ሰው አሜን። ከ40 ቀንም በኋላ ኖህ የሰራው መርከብ መስኮት ከፈተ። ኢየሱስ ያድናል። እስቲ እጃችሁ ከፍ አድርጉና የመታሰብ ዓመት ነው በል እስቲ። ያስበኛል በል እስቲ። የዛሬ መልእክቴ ትታሰባላችሁ ነው። በማን ብትለኝ በእግዚአብሔር እታሰባለሁ የሚል አሜን ይበል። በእውነት ዛሬ እግዚአብሔር ተናገረኝ፣ እንደዚህ በላቸው አለኝ። የመታሰብ ወር ነው ይሄ። ያስበኛል የሚል አሜን ይበል። ቤተ ክርስቲያንን ያስባታል፣ አንተን ያስብሃል፣ ትውልዱን ያስባል፣ እናት አባትህን ያስባል። አንድ ሰው እስቲ ያስበኛል ይበል። ጌታ ይባርካችሁ። ቁጭ በሉ። ዘፍጥረት እንደነገርኳችሁ የጅማሬ መጽሐፍ ነው። Universe የመጣበት መጽሐፍ ነው። ሰው የተፈጠረበት መጽሐፍ፣ ኃጢአት ራሱ የጀመረበት መጽሐፍ፣ የምድር የሚንቀሳቀሱ ፍጥረታት ሁሉ እግዚአብሔር የጀመረበት መጽሐፍ ነው። እና መጽሐፍ ቅዱስ ሲናገር በዘፍጥረት መጽሐፍ ውስጥ በጣም አስገራሚ ቤተሰብ አለ፣ የኖህ ቤተሰብ። ኖህ የስሙ ትርጉም መጽናናት ማለት ነው። እግዚአብሔር የተጽናናበት ሰው ይመስለኛል። ምክንያቱም እግዚአብሔር ሰውን በመፍጠሩ የተጸጸተበትና ያዘነበት ክፍል ነው ከምዕራፍ 6 ጀምሮ ስታየው። ስለዚህ ሰው በምድር ላይ የበዛ ሲሄድ ኃጢአት በምድር ላይ በዛ ይልና እግዚአብሔር የሰው ልጅ በመፍጠር የተጸጸትኩ ብሎ ለመጀመሪያ ጊዜ እግዚአብሔር ያዘነበትና የተጸጸተበት ምዕራፍ ነው። ለዚህ ነው ኖህ የሚገርማችሁ የአዳም 10ኛ ልጅ ነው። ትዝ ይላችሁ ከሆነ አዳም ሴትን ወለደ። ከዛ ቀጠለና ሴትም ደግሞ ሄኖስን ወለደ። ሄኖስም ቃያንን ወለደ። እንዲህ እያለ እንዲህ እያለ ኖህ ላይ ይደርሳል። ኖህ 10ኛ generation ነው ማለት ነው። ስለዚህ የአዳም 10ኛ generation ሰው ነው። እና ኖህ የሚገርማችሁ ጻድቅ ነበር ይላል። እግዚአብሔርን የሚፈራ ሰው ነበር ይላል። በምድር ላይ እግዚአብሔር የሚጽናናበት ሰው ይፈልግ ነበር በዘመኑ። ምድርን ሊያጠፋ በተነሳበት ሰዓት ዓይኑን እግዚአብሔር ወደ ምድር ሲልክ አንድ ሰው ላይ አረፈ። ያም ኖህ ይባላል። እግዚአብሔር በኖህ ያረፈ ይመስላል። ኖህ የአይን ማረፊያ እለዋለሁ እኔ ራሱ፣ መጽናናት ነው የሚለው ትርጉሙ። ነገር ግን እኔ የአይን ማረፊያ የማን? የእግዚአብሔር የአይን ማረፊያ ነው ኖህ። ብዙ ሰው እንደፈለገ በሚሆንበት ዘመን እግዚአብሔርን ፈርቶ የሚኖር ሰው ነው ኖህ። እና መጽሐፍ ቅዱስ ሲናገር ኖህን እግዚአብሔር 480 ዓመቱ ሲሆን መጣና ለኖህ እንደዚህ አለው። ኖህ አለው፣ ከጎፈር እንጨት መርከብን ስራ፣ ምድሪቱን ላጠፋት ነው። የሰማይ መስኮት ይከፈታል፣ ቀላዮች ይነደላሉ፣ አለቶች ይሰነጠቃሉ፣ በምድር ላይ የሚንቀሳቀስ ማንኛውም ፍጥረት ይጠፋል። ስለዚህ ተዘጋጅ ብሎ 480 ዓመቱ ላይ ድምፅ መጣ። መጠበቅ ምን ያህል ከባድ እንደሆነ ላሳይ ነው። መጠበቅ እኮ ያማል። ሰው እንኳን ቀጥረህ ካፌ ሲቆይብህ እንዴት ነው የምትታመመው? 120 ዓመት ሙሉ እግዚአብሔር ቆየ። ኖህ በጠራራ ፀሐይ መርከብ ይሰራ ነበር። እስቲ አስበው። አሁን ለምሳሌ አንድ የእግዚአብሔር ሰው በዚች ምድር ላይ ወይም እዚህ church ላይ እግዚአብሔር ተናግሮኛል መርከብ ስራ ብሎኛል ብሎ አሁን በዚህ ጠራራ ፀሐይ ወጥቶ አስፓልት ላይ መርከብ ቢሰራ ምንድን ነው የምንለው? ሰውየው ሰብሯል፣ በቃ የሆነ ነገር ነቅሏል። አማኑኤል ሆስፒታል በአስቸኳይ እናስገባው ነበር። ኖህ እግዚአብሔርን አመነ። በሌለበት በባዶ ቦታ በደረቅ ምድር ሰው 120 ዓመት መርከብ ይቀጠቅጣል። እሺ 3 ዓመት እሺ ይጠበቅ፣ እሺ 5 ዓመት፣ 10 ዓመት፣ 120 ዓመት ሙሉ እንዴ 480 ዓመቱ ላይ እኮ ነው እግዚአብሔር በል እንግዲህ ተዘጋጅ፣ ቶሎ ብለህ ከጎፈር እንጨት መርከብ ስራ፣ ፍጥረት ሁሉን አጠፋለሁ። 140 ርዝመት ቁመት ያላትን 140 ሜትር፣ ወርዷ 23 ሜትር የሆነችውን፣ የሚገርም እኮ ነው። ከፍቷ 15.5 ሜትር የሆነችውን መርከብ ስራ፣ ለመርከቢቱም ጣራ ስራላት። እንግዲህ አስብ፣ እግዚአብሔር ዲዛይኑን ሰጠው ማለት ነው። ጣራና ግድግዳ በሚጋጠምበት ቦታ ላይ ክፍተት አድርግለት አለ እግዚአብሔር። ዲዛይኑ ከእግዚአብሔር ነው። ባለ ሶስት ፎቅ መርከብ ስራልኝ። ምን ላደርግ? ምን ልታደርግ? ላጠፋት ስለሆነ አንተ ጻድቅ ስለሆነ አንተና ቤተሰብ ትድናላችሁ፣ በል ጀምር አለው። ብዙ ዘመን ጠብቃችሁ እንደ ኖህ የደከማችሁ፣ ጓደኞቻችሁ ሲያገቡ እናንተ ያላገባችሁ፣ ጓደኞቻችሁ ሁለት ሶስት ሲወልዱ አንቺ አንድ ያጣሽ፣ እንዴ እንትናን ተሳካለት፣ እንትና እኮ ገዛ እንደገና ጨመረ ሲባል አንተ ቆመህ ያለ ሰው ተስፋ የቆረጥክ፣ መቼ ነው እኔ እንደ ሰው የምቆመው? መቼ ነው እኔ ቤት እልልታ የሚገባው? መቼ ነው ጊዜ የምትሉ መልእክት አለኝ። ትታሰባለህ። እጅን ከፍ አድርግና ያስበኛል በልስ። ለአንድ ሰው ዛሬ መጥቻለሁ። እግዚአብሔር እንደዚህ ብሎኛል። የዘገያችሁ ሰዎች፣ የደከማችሁ ሰዎች፣ ረፈደ ያላችሁ እግዚአብሔር ያስባችኋል። አንድ ሰው እስቲ እንደዚህ በል፣ ያስበኛል ይበል እስቲ። እርግጠኛ ሆኜ ነው የምነግርሽ፣ የመታሰብ ወር ነው ይሄ። መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 7፣ 6፣ 8 ድረስ በጣም አስገራሚ ታሪክ አለ። ኖህ 600 ዓመት ሞላው ይላል። እኛ እኮ 3 ዓመት መጠበቅ እኮ በጣም ደክሞናል እኮ። እኔ ድሮ የዛሬ 18 ዓመት 19 ዓመት አካባቢ በጣም ቸርቾች እገባ ነበር። የዛኔ የምሰራው የነበረው ኦዲተር ስለነበርኩኝ የቢሮ ሰራተኛ ነበርኩ የዛኔ ማለት ነው። እገባለሁ። አንድ church ስገባ ብድግ በል ይላል። አንተ ሰው ታገለግላለህ። መቼ ነው እላለሁ። መቼ ነው እግዚአብሔር ትቆማለህ? ትልልቅ ቦታ መቼ ነው? ገፋ አድርገውና ዛሬ ነው በለው እባክህ። በኢየሱስ ስም ለአንድ ሰው ልባርከው ዛሬ። የተናገረው እሱ ሰው ሳልሆነ እሱ ከተናገረ ያደርገዋል። ልባርካችሁ በኢየሱስ ስም። ለሰው መላገጫ አትሆኑም። ሁኔታውን አትመልከቱ፣ መርፈዱን አትመልከቱ። እሱ ይመጣል፣ ያደርገዋል የሚል አሜን ይበል። እግዚአብሔር ይናገር እንጂ ያደርገዋል። እጃችሁ ከፍ አድርጉና ያደርገዋል በል እስቲ። እግዚአብሔር የመናገር ሱስ የለበትም። እግዚአብሔር መናገር ስላለበት አይደለም የሚናገረው፣ በስነ ስርዓት ማድረግ ያለበትን ነው የሚናገር። ተናገረ ማለት ይሆናል። ልናገር ዛሬ፣ የተናገረ እጅ ላይ ይገባል። የተባልከውን ትወርሳለህ። እግዚአብሔር ቤትህን ያስባል፣ ያስበኛል የሚል አሜን ይበል። ብዙ ውጣ ውረድ፣ ብዙ አናጢነት፣ ጎፈር እንጨት ከጫካ እያመጣ ያለ ሰፈሩ ድምፅ ሰምቶ፣ አንዳንድ ድምፅ እኮ ራሱ ግራ ያጋባሃል። እግዚአብሔር የሚነግርህ ሌላ፣ የምታልፍበት ሌላ። እግዚአብሔር እንደዚህ አደርጋለሁ ይልህና የምትጓዝበት ነገር ግራ ያጋባሃል። እግዚአብሔር እኮ አንዳንድ ጊዜ እኮ የሚናገረው ነገር ለእኛም እኮ እንግዳ ነው። ለብዙ ሰዎች ቤት ትሰጣለህ ይልና አከራይ እንደሚያሰቃይ አይነግርም። እግዚአብሔር የመሃሉን ቢናገር ኖሮ እኔም አገልጋይ አልሆንም ነበር። ለካ እግዚአብሔር ያውቃል፣ ያደርገዋል። እስቲ አንድ ሰው እንደዚህ በል፣ ያደርገዋል በል እባክህ።
ለአንድ ሰው እግዚአብሔር እንደዚህ ይለኛል፣ የመታሰብ ዓመት ነው። የተናገራችሁን በሙሉ እሱ ያደርገዋል። ረፈደ፣ እየቀጠቀጠ ረፈደ፣ መርከብ እየሰራ ረፈደ። ሶስት ፎቅ ነው የታዘዘው፣ 140 ሜትር ወርዱ ስፋቱ ተነግሮታል። ጣራው ተነግሮታል። በጣራውና በመርከቡ መካከል ያለው ክፍተት ተነግሮታል። ዲዛይኑ ከእግዚአብሔር ዘንድ ነው። 600 ዓመት ሞላው ሰውየው እየጠበቀ። ሰው ይጋባል፣ ያገባል፣ እንደፈለገ ይደንሳል። እሱ ግን ድምፅ ሰምቷል። ድምፅ እኮ እንደዚህ ነው። ድምፅ እኮ እንደዚህ ነው። አንዳንድ ጊዜ ሞኝ ትመስላለህ። እግዚአብሔር የነገረህን ስትጠብቅ፣ ያለህን ስታስብ አጠገብ ያላችሁ ሞኝ ነው እጥፍ አይልም ይሉሃል። እጥፍ አንልም። የነገረን የታመነ ነው። እስቲ አንድ ሰው የነገረኝ የታመነ ነው ይበልስ። አካሄዱን እናውቀዋለን። እንዴ መርካቶ እኮ ነው ያደግነው፣ ሊያውም ሲኒማ ራስ። አካሄዷን በደንብ ነው የምናውቃት። አገባባ ወጣቷን እናውቃታለን። ንግግሯንም እናውቃታለን። የደላላ መንፈስ እኛ ጋር አይሰራም። እንጠብቀዋለን። የነገረንን ያሳየናል። እጃችሁ ከፍ አድርጉ። ለአንድ ሰው ልባርከው። ሕያው እግዚአብሔር ምስክሬ፣ እየሳቁብሽ ትደርሻለሽ። አይሆንም እያሉ ይሆንልሃል። አይሳካም እያሉ ይሳካል። ጊዜው ደረሰ የሚል አሜን ይበል። ለጌታ ክብር ስጡ እባካችሁ። መጽሐፍ ቅዱስ ሲናገር 600 ዓመት ሲሞላው በል እንግዲህ አሁን ሰባት ሰባት አድርገህ ተባዕትና እንስት እያደረክ ጥንድ ጥንድ እያረክ ይሄ ከዚህ በኋላ የ single መንፈስ የተመታ ይሁን። ልቀቅና አሜን በል። ገፋ አድርገውና የብቸኝነት ዘመን አበቃ በለው። ኢየሱስ ክርስቶስ። ስለዚህ ብቸኝነት እንዳይሰማቸው ጥንድ ጥንድ አድርግልኝ አለ። እጆቻችሁ ከፍ አድርጉ። በኢየሱስ ስም የ single መንፈስ የተመታ ይሁን። እስቲ ለእግዚአብሔር ክብር ስጡ። እንደገና ጌታ ይባረክ። እኔ የገረመኝ ነውር ያለባቸውን ሁለት ሁለት አድርጋለሁ ማለት አመፀኛ በሬም ምረጥ እያለ ነው። አመፀኛ አንበሳም አለ፣ ነውር ያለባቸውን አለው ሁለት ሁለት አድርጋለሁ። እነዚህ ደግሞ እንከን የሌለባቸው ጨዋዎቹ ማለት ነው። እነሱን ደግሞ ሰባት ሰባት አድርገ ነውር ያለባቸው ለብቻ ሊሆኑ መሰለኝ። ስለዚህ ኖህ እግዚአብሔር ከተናገረው በኋላ 120 ዓመት ሙሉ ከጠበቀ በኋላ መርከቡ ከተሰራ በኋላ እና አንበሳን አሯሩጦ መያዝ ራሱ አይከብድም። እነ ሚዳቋን እነ ጥንቸልን እስቲ አስብ፣ እያሯራጠ ኖህን እስቲ 120 ዓመት ሙሉ እያሳደደ እየያዘ እያስገባ እየያዘ እያስገባ። እግዚአብሔር ምስክሬ ሰውየው እብድ ይመስላል፣ ግን የሰማው ትክክል ነው። እብድ ሊሉን ይችላሉ፣ ግን እኛ ብናብድ ለክርስቶስ። እስቲ ለእግዚአብሔር ክብር ስጡ። ኢየሱስ ጌታ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ከዛስ ጊዜው ደረሰ። እግዚአብሔር አለው አሁን ሰዓቱ ነው አለ። እስቲ ገፋ አድርገውና አሁን ሰዓቱ ነው በለው። የምታመልጥበት በለው እባክህ፣ ወደ ካምፕ የምትገባበት፣ አሜን ነው። ወደ መርከቢቱ የምትገባበት። እስቲ እገባለሁ በል፣ እስቲ አያገኘኝም በል እባክህ። ልናገራ ዛሬ የመጣው የጥፋት ምንጭ እናንተ ቤት አይደርስም። መርከብ ውስጥ ገብታችኋል፣ ታመልጣላችሁ። እግዚአብሔርን ጠርታችኋል፣ ታመልጣላችሁ። የገባችሁበት መርከብ ዋስትና አለው። ይህም የእግዚአብሔር ቤት ይባላል። አሜን በል። የሚገርም ነው። ገቡ ይላል። ኖህና ቤተሰቡን በሙሉ አስገባ። ሴም፣ ካምና ያፌት የሚባሉ ሶስት ወንዶች ልጆች ነበሩት። ልጆችና የልጅ ልጆችን የልጆችን ሚስት ይዘህ ግባ አለው እግዚአብሔር። ኖህ ወደ መርከብ ገባ። እግዚአብሔር መርከቡን ከውጭ በኩል ዘጋበት ይላል። እግዚአብሔር ዘግቶ ይሰራል። በል እስቲ ከውጭ ዘጋበት። ማን የዘጋው? እግዚአብሔር። እስቲ እግዚአብሔር ቢዘጋም ትክክል ነው በል እስቲ። አንዳንድ ሰው ቶሎ እንዲያገባ እግዚአብሔር መንገድ ይከፍትለታል። Matured ነው ማለት ነው። የመሸከም አቅም አለው። ሚስቱ ግስላ ብትሆንበት ራሱ እሱ ረጋ ይላል። ስለማትችይ ነው እኮ የዘገየሽው። ገፋ አድርጊና ስትበሲ ይመጣል ብረት መዝጊያው በላት። ኢየሱስ ክርስቶስ ጌታ። ስለዚህ እግዚአብሔር ዘግቶ ይሰራል። ለምሳሌ ትዳር መውጫ የለውም ይባላል። ከሞትክ በኋላ ነው የምትወጣበት። በቃ አውቀ ግባበት። ልቀቅና አሜን። አውቀ ግባበት። በቃ እግዚአብሔር ነው የሚከፍተው። የሚከፈተውም በሞት ነው። ከገባህ ገባ ነው። ግስላም ብትሆን መቻል ነው እንግዲህ። ቻላት በለው፣ ገፋ ቻላት በለው። በቃ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ስለዚህ ከውጭ በኩል ዘጋበት። የሰማይ መስኮት ተከፈተ፣ ቀላያት ተነደሉ፣ ምድር ሁሉ በውሃ ተሞላች ይላል። የኖህ መርከብ ከፍ እያለች ውሃውም ከፍ እያለ፣ እጆቻችሁ ከፍ አለ። መከራው አንተን አያዘቅትህም፣ ከፍ ትላል።
በጨመረብህ ቁጥር ትጨምራለህ። ወሬው ሲጨምር እንጨምራለን። ጠላት ሲጨምር እንጨምራለን። ሰው ሲያወራብን እንጨምራለን። መከራው ሲበዛ እንጨምራለን። አልወርድም የሚል አሜን ይበል። በጨመሩ ቁጥር እንጨምራለን። አልወርድም የሚል አሜን ይበል።
ባወሩብን መጠን ከፍ። እስቲ አንድ ሰው ከፍ ይበል። በተናገሩብን ቁጥር ከፍ፣ ዱላ በወረወሩብን ቁጥር ከፍ።
አንድ ሰው ዛሬ እግዚአብሔር ከፍ ያደርገዋል።
ሃሌሉያ። መጽሐፍ ሲናገር ውሃውም ምድሪቱን ሸፈነ፣ የሰማይ መስኮት ተከፈተ። አራራት ተራራ የምድሪቱ ትልቁ ተራራ ነው። እሱ ተሸፈነ በውሃ። በምድር ላይ የሚንቀሳቀስ ሕዝብ ሁሉ ጠፋ። አራዊቱም፣ ወፉም፣ እንስሳውም ጠፋ። ኖህ በውስጥ በኩል 6 ወር ቆየ። እግዚአብሔር ምን አይነት እግዚአብሔር ነው? እመጣለሁ ብሎት ከአንበሳ ጋር ያታግለዋል። እዛ ከእባብ ጋር ከጊንጥ ጋር ተወስኖ ነው ያሉት። በቃ መንቀሳቀስ አይችሉም። ለአንበሳውም አይመችም፣ ለእንስሳውም አይመችም፣ ቦታው አይመችም። ግን እግዚአብሔር አለበት።
እጃችሁ ከፍ አድርጉ። ላይመቻችሁ ይችላል። ሁኔታው፣ ኢኮኖሚው፣ የቤታችሁ ጉዳይ፣ የምትኖሩበት ቤት ጠባብ ሊሆን ይችላል። ደሞዛችሁም ትንሽ ሊሆን ይችላል። እግዚአብሔር አለበት፣ አይጎረብጣችሁ።
እስቲ እግዚአብሔር አለበት በሉ እስቲ። ከዛ መጽሐፍ ሲናገር ውሃውም እያደር እያደር፣ ችግሩ እያደር እያደር ይቀልሃል። እስቲ ይቀለኛል በል። የሚቀላችሁ ነገር አለ ዛሬ። ውሃውም እያደር እያደር ቀለለ። የኖህ መርከብ አራራት ተራራ ላይ ተቀመጠች። የእግዚአብሔር ሰው ኖህም ጊዜው እንደደረሰ አወቀ። መስኮቱን ከፈተ ይላል። የቁራ መልእክተኛ ሲባል ሰምታችኋል? በቃ ተስፋ የምጥልበት ጉዳይ ማለት ነው። ስንት ሰው ለእኔ ተስፋ ሰጥቶኝ ነበር መሰል። እኔ እግዚአብሔር ሰው ይሳካልኝ እንጂ አሜሪካ ቪዛ ከተመታ በየወሩ ነው ዶላር ብዙ ሰው ነው ያለኝ። በሚቀጥለው ወር ሊብሬው እጅ ላይ ነው ያለኛል። አረ አምቦ ስጡኝ፣ በአምቦ እንኳን ልበት ነው። ስንት ሰው ገፋ አምቦ ስጡት በለው። ለሰባኪው አምቦ ያስፈልገኛል የምበትንበት ማለት የተስፋ ቃል ሰው እንደዚህ ሞልቶኛል። እኔ የተስፋ ቃል ብጠብቃቸው የሉም። የቁራ መልእክተኛ የውሃ ሽታ
ለካ አንዳለ ተናገረ ማለት ቀኑን ጠብቆ ይመጣል። መልእክት አለኝ። የተናገረን የታመነ ነው። እሱ ከተደበቅንበት፣ ከተዘጋንበት፣ ካለቀስንበት የሚያወጣን አምላክ ዛሬ መጣ። አንድ ሰው ያስበኛል ይበል።
እግዚአብሔር ተናገረ ማለት ያደርገዋል። እስቲ እግዚአብሔር ያደርገዋል። ልክ መጽሐፍ ሲናገር ከ6 ወር በኋላ እግዚአብሔር መጣና በ10ኛው ወር ማለት ነው የሰማይ መስኮት ተከፈተ። ውሃው እየጎደለ ሄደ። ምድሪቱ የነበረው ፍጥረት በሙሉ ጸዳ ማለት ነው። ዛሬ ለማን እንደሆነ አላውቅም፣ ጽድት ያለ ቦታ ያስቀምጣል።
አንተ ጠብቅ እንጂ ያስብሃል።
መጽሐፍ ሲናገር ምዕራፍ 8 ላይ እንዲላል እግዚአብሔርም ኖህን በእንስሳዎቹን አራዊቱን በመርከብ ውስጥ የነበረውን አሰበ። እግዚአብሔር ካየህ ማን አያይህም? አንተ እግዚአብሔር ይህ እንጂ እማያይህ የለም። እግዚአብሔር ይጎብኝህ እንጂ ሁሉ ነው እኮ የሚመጣው።
መልእክት አለኝ ዛሬ። ያስብሃል። ዛሬ ያስበኛል የሚል አሜን ይበል።
የተጨነቃችሁ፣ የተዘጋባችሁ፣ የጨነቃችሁ፣ የረፈደባችሁ ልመርቃችሁ፣ እግዚአብሔር አያርፍድባችሁ።
የተባላችሁትን በኢየሱስም እጃችሁ ላይ ይቅጣችሁ። ዘመናችሁ በእግዚአብሔርን በመጠበቅ አይለቅ፣ እግዚአብሔር ይምጣላችሁ። እስቲ አንድ ሰው ይመጣል በል እባክህ።
ኖህም ለቀቃት፣ በዛው ቀረች። የቁራ መልእክተኛ አገባሻለሁ ብሎ አስፓልት ላይ ተንበርክኮ ኬክ ስላስቆረጠ ያገባሻል ማለት አይደለም። ልቀቂና አሜን በይ። ስንቷ መሰለ bride to be ብላ እንዲህ ብላ ተነስታ እሷን ብር አርጓት ሄደ። አለ አንድ fake የሆነ ሰው ከአጠገባችሁ ይመታ። በጌታ ልምታው በመድኃኒዓለም።
Fake የሆኑ ሰዎች እኮ አሉ። በቃ ምላሳቸው የተቀባ ነገር ግን ውስጣቸው መርዝ ያለ፣ ልምታዋ በጌታ። አላስፈላጊ ሰዎች ከህይወታችሁ ይውጡ። እድሜያችሁን የሚበሉ ይመቱ። የምትወዷቸው እንኳን ቢሆን ዛሬ ይለያቸዋል። እግዚአብሔር ከማይመጥን ጓደኛ ይለይህ። ውሰድና አሜን።
አሉ የተስፋ ቃል ሰጥተው የሚጠፉ
ቀና በል፣ እግዚአብሔር አለ። ከዛስ እርግብን ላካት ይላል። ዞራ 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 መጣችና ማረፊያ ስላጣች መጣች። ተቀበላት ይልና ከ7 ቀን በኋላ ለቀቃት ይላል። የሚገርም ነገር ይዛ የመጣችው amazing ነው። በእስራኤላውያን የወይራ ቅጠል ማለት ቀላል እንዳይመስል። ካህኑ የሚቀባው ከወይራ ቅጠል የተሰራ ዘይት ነው። ይሄ የካህን ውጤት ነው። By the way ከሳምንት በኋላ እርግቢቱ በአንደበቷ፣ በአፏ ማለት ነው፣ እየለመለመ የወይራ ቅጠል ይዛ መጣች። ለኖህ ምን መሰለ? ይሄ good news ነው፣ መልካም ዜና ነው። ለምን? አሁን የምትወጣበት ነው። መልእክት አለኝ ዛሬ ለአንድ ሰው እናገራለሁ። የምስራች ትሰማለህ። የተዘጋው በር ይከፈትልሃል። ይኸውልህ ለኖህ የለመለመ የወይራ ቅጠል ይዛለት እንደመጣች በዚህ ወር ለእናንተ የሚላክላችሁ መልአክ አለ። አዲስ ዜና ትሰማላችሁ። የሚያስወጣ፣ የሚያስኬድ፣ የሚያራምድ አንድ ሰው ለቆ አሜን ይበል። የሚያስኬድ፣ የሚያራምድ፣ ገደብን የሚመታ የእግዚአብሔር አዲስ ዜና ትሰማላችሁ። አንድ ሰው እስቲ አሜን ይበል። Good news። እጃችሁ ከፍ አድርጉ። አዲስ ዜና በሉስ። ልባርካችሁ በመድኃኔዓለም። የተዘጉ በሮች ዛሬ ተከፈቱ። የገደብ ከህይወታችሁ ተመታ። የትኛውም ጠላት የዘጋው በር ተከፈተ። የኔ ነው የሚል አሜን ይበል። ውሰድ ውሰድ፣ አሜን በል። ጊዜው ደረሰ። አንድ ሰው እስቲ እንደዚህ በል፣ ጊዜው ደረሰ በል።
እግዚአብሔር ካየህ እኮ ሁሉ ያያል። ዘመድ በለው አማች በለው አፉን ይዘጋል። ትሰጠዋላ። መኪና ከሆነ ገዝተህ ትሰጠዋል። ዛሬ ያስብሃል፣ አንተ ደግሞ ድሆችን ታስባል።
ለማን ነው የምባርከው ዛሬ? ግድ የለም ግድ የለም፣ መሽቷል አይደለ? ረፍዶባችኋል አይደለ? ተጨንቃችኋል አይደለ? ግራ ገብቷችኋል። መልእክት አለኝ። ይሄ ወር የመታሰብ ወር ነው። እግዚአብሔር እንደዚህ ብሎአል፣ አስብሃለሁ።
ልቀጥል። ደስ ያለው ለእግዚአብሔር ክብር ይስጥ። ኖህም ከመርከብ ወጣ። ዛሬ የሆነ ሰው ይወጣል።
አላቅም፣ ወይ ከቤት ክራይ ሊሆን ይችላል፣ ወይ ከበሽታ ሊሆን ይችላል፣ ወይ ከድህነት ሊሆን ይችላል፣ ወይ ስራ ከማጣት ሊሆን ይችላል፣ ወይ ትዳር ከማጣት፣ ወይ ከላጤነት ይሆናል። አላቅም፣ ብቻ በኢየሱስ ስም ገደብ ይነሳል። ያስወጣኛል የሚል አሜን ይበል። እወጣለሁ የሚል አሜን።
ወጣ ይላል። አሰበዋ። ያስብሻል።
ልጆችህን ያስባል። አገልግሎትህን ያስባል። በቅንነት ያገለገልክበትን፣ ጫማ አጥተህ ያገለገልክበትን፣ ያንን ዘመን የተጨነክበትን፣ ሰው ያጣህበትን፣ ብቻህን ያወራህበትን፣ የሚበላ ያጣህበትን፣ ሰው አጠገብ የሸሸ ሰው መልእክት አለኝ። እግዚአብሔር ያስባል። እስኪ እግዚአብሔር ያስበኛል በሉ እስኪ።
ወጣ ይላል። አንድ ቃል ልጨምር። ክብር ለኢየሱስ ይሁን። ዘጸአት መጽሐፍ ታውቃላችሁ? የዘጸአት መጽሐፍ በጣም ከምደነቅበት መጽሐፍ አንዱ የዘጸአት መጽሐፍ። ዘጸአት እንግሊዘኛው Exodus ነው የሚለው፣ ዕብራይስጡ ላሽሞዝ ይለዋል። የመውጣት መጽሐፍ ነው። የጉዞ መጽሐፍ ነው። ከ430 ዓመት ጉዞ ግዘት በኋላ እግዚአብሔር ሕዝቡን የጎበኘበት መጽሐፍ ነው እና 430 ዓመት ሙሉ ዋጋ የከፈለ ሕዝብ አለ እዚህ። ትዝ ይላችሁ ከሆነ ዘጸአት መጽሐፍ ምዕራፍ 1 ላይ ያዕቆብን ጨምሮ ሰባ ትውልድ ወደ ግብፅ ወረደ ይልና ግብፃውያን ፈሩ። ለምን? ከ600,000 ሕዝብ በላይ ሆነዋል። ስለዚህ ያስጨንቋቸው ነበር ይላል መጽሐፍ ሲናገር፣ ባስጨነቋቸው መጠን በዙ ነው የሚለው። እስቲ አንድ ሰው እበዛለሁ በል እስቲ። ይሄ ጭንቀት በምዕራፍ 1 የነበረው ጭንቀት ምዕራፍ 2 ድረስ ረጅም ዓመት ነው። By the way 430 ዓመት ነው። አንድ ምዕራፍ መሆኑን እንዳታይ 430 ዓመት ሙሉ ያለቀሰ ህዝብ ነው። መቼ ነው መወጣው? መቼ ነው ለሀገር የሚበቃው? መቼ ነው ስደት አይበቃኝም ወይ? የራሳችንን ቤት የምንሰራው መቼ ነው ይላል እዛ ያለ ግብፃዊ። ለምን? አያትየው ጡብ ነው የሚጠበጥበው፣ አባትየውም ጡብ ነው የሚጠበጥበው፣ አክስቱም እንደዛ ነው። የሙያ ለውጥ የለም፣ ሁሉ ይጠበጥባል። ለጭድ ከልክሏቸዋል። ዛሬ ግን ጭድ የከለከለ ወርቅ ይሰጣል። ናናጋዲያሳ እስቲ እጃችሁ ከፍ አድርጉ። ጭድ የከለከለ ዘንድሮ ወርቅ ይሰጣል። ከዛስ መጽሐፉ ምዕራፍ 2 መጨረሻ ላይ ምን ይላል? እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ኪዳን አሰበ። እጃችሁ ከፍ አድርጉ። ዛሬ ለሆነ ሰው መጥቻለሁ። ከባርነት ያስወጣሃል፣ ከመከራ ያስወጣሃል። ለምን? ይህ ወር የመታሰብ ወር ነው። አንድ ሰው እስቲ ያስበኛል ይበል። ትላንትና ጭድ የከለከለ አሁን እግዚአብሔር ሲመጣ
በእግዚአብሔር ሲታሰብ በዝብዘው ነው የወጡት። መልእክት አለኝ ዛሬ በጌታ በኢየሱስ ስም እግዚአብሔር ያስብሻል፣ በዝብዘሽ ትወጫለሽ። እዛ ምድር ላይ አትቆይም። አዲስ ምዕራፍ ይጀምራል። የግብፅ ዘመን አበቃ። የባርነት ዘመን አበቃ። የመከራ ዘመን አበቃ። የፈርዖን ዘመን አበቃ። እወጣለሁ የሚል አሜን ይበል። እግዚአብሔር እንደዚህ ይላችኋል፣ አስቤያቸዋለሁ፣ ጩኸታችሁን ሰምቻለሁ፣ ከባርነት አወጣቸዋለሁ። አንድ ሰው አሜን።
ወጡ። እግዚአብሔር አሰባ። አንድ ልጨምር። ደስ ያለው ለእግዚአብሔር ክብር። እንደገና እዚሁ ዘፍጥረት ላይ ነው ያለነው። አሁን ልቀቁና አሜን በሉ እስቲ። ዘፍጥረት ምዕራፍ 12 ላይ ከከለዳውያን ኡር አብርሃም የሚባል ሰው አለ። አብርሃም ነው የመጀመሪያ ስሙ፣ አብርሃም አይደለም፣ ሶራ ነው ስሟ። የሶራ መንፈስ ይመታ። ስም ራሱ ዛሬ ይቀየርልሃል። ልቀቅና ይቀየራል በል። ሶራ የሚለው ቃል ራሱ ትርጉሙ በጣም የሚደብር ነው፣ የሚደብር ነው። የጣዖት ሻጭ ቤተሰብ ነው አብርሃም። By the way አባቱ ጣዖት ነው የሚሸጠው። ከከለዳውያን ኡር እግዚአብሔር አብርሃም እንደዚህ አለው፣ ውጣ፣ እኔ ወደማሳይ ምድር ሂድ፣ ታላቅ ሕዝብ አደርግሃለሁ፣ እየባረኩ ባርክሃለሁ። የሰማይ ከዋክብትን ተመልከት፣ የምድርን አሸዋ ተመልከት፣ ሕዝብህንና ዘርህን አበዛዋለሁ። ይህን ቃል ይዞ አብርሃም ወጣ ይላል ከከለዳውያን ኡር። ምንም ያጣው ነገር የለም። የሀብታም ልጅ ነው አብርሃም። የጣዖት ነጋዴ ቤተሰብ ነው። እግዚአብሔር ግን በአብርሃም ሊሰራ ያለው ነገር አለ። ወጣ። ከወጣ በኋላ ምን ቢሆን ጥሩ ነው? እግዚአብሔር ሎጥን አስከትል አላለውም። ሎጥን ይዞት ወጣ ይላል። ሎጡ ዘመድ ነው። ሎጥ ምቀኛ ነው። ሎጥ የጓደኛ ምቀኛ ነው። እንደውም አማራ ምን ይላል? አማርኛ ምን ይባላል? ባጃጅ ላይ አላያችሁ? ምቀኛና ቅንድብ አያድግም፣ ገፋ አያድግም በለው። ሎጥ ምቀኛ ነው። ራስ ወዳድ ነው። Selfish ነው። በቃ ሎጥ የሚጠጋ ለጥቅሙ ነው። አንዳንድ ሰው የሚወድሽ እስከ ቪዛ ነው እኮ እ መንፈሱ ይመታ። ከዛ ሎጥ ስላልተለየው እግዚአብሔር አብርሃም ላይ ሊያስበው ያለውን ነገር አዘገየበት። ከዛ ሎጥ ልክ ሎጥ ሲለየው ይላል መጽሐፍ ሲናገር ለአብርሃም እግዚአብሔር መጣ። ዛሬ ልባርካችሁ፣ ሎጥ የሆነ ነገር ካጠገባችሁ ይወገድ በኢየሱስም ልመርቃችኋ። እግዚአብሔር እንዳያስባችሁ የከለከለ፣ ጓደኛ መስሎ የከለከለ፣ ዘመድ መስሎ የተከለከለ፣ ከኪዳን የዘጋብህ የሎጥ መንፈስ ይመታ። የሎጥ መንፈስ ይመታ። እጃችሁን ስጡኛ። ዘንድሮ ሎጥ ይለያል። እግዚአብሔር ያስብሃል፣ ያስበኛል የሚል አሜን ይበል።
ከዛ እግዚአብሔር ለአብርሃም ተናገረው። አብርሃም ሆይ እኔ ለአንተ ጋሻ ነኝ። ዛሬ የሚለየው ይለያል፣ የሚመጣው ይመጣል። እንዲህ ከተናገረው በኋላ 25 ዓመት ቆየ እግዚአብሔር። ሲያይ ሳርዬ ጎብጣለች። እትዬ ሳራ ሆኑ እያያት ማለት ቆዳዋ መሸብሸብ ጀመረ። የአብርሽ ጸጉር ገባ ገባ ማለት ጀመረ። ሰውየው ጎብጦ መሄድ ጀመረ። እትዬ ሳራ ማለት ጀመረ። በኢየሱስ የተናገረው የት አለ? ኧረ እኔ ሊወርሰኝ ነው ትላለች እሷ። ተናወጠ ቤተሰቡ። 25 ዓመት መጠበቅ፣ 25 ዓመት መጠበቅ፣ የሰለቻችሁ መጠበቅ፣ የረፈደባችሁ እነንትና ሲወልዱ እነንትና ሲያገቡ ጌታ ብለኸኝ አይደለ የት አለ የምትሉ፣ በጓደኛ የተጎዳችሁ፣ በእጮኛ የተጎዳችሁ፣ በባል የተጎዳችሁ፣ በዘመድ የተጎዳችሁ፣ የተናቃችሁ ሰዎች፣ ብቻዬን ቀረው የምትሉ መልእክት አለኝ። ዛሬ ቀኑ መጥቷል፣ ያስብሃል። መጽሐፍ ሲናገር ልክ ዘፍጥረት ምዕራፍ 19 ላይ መልአኮች መጡ። ሶስቱ እንግዶች ወደ አብርሃም ቤት መጡ። አብርሽ አሉት። አቤት። የዛሬ ዓመት ሚስት ራሷ ሳራ ትወልድ ኪኪኪ አለች። ጥርስ እኮ የላትም። ጥርሷን ጨርሳ ሁሉ ስቃለች። ዘንድሮ እንደዚህ በነጠላ አንዳንድ አይታል። አንዳንድ ሴቶች እንትን ለቅሶ ቤት ምን እንደዚህ ብለው ነው የሚስቁት። ለምን? ጥርስ የላቸውም። ሳራ ጥርስ የላትም። ጥርሷ አልቋል እኮ እና ጥርሷ አልቆ በእግዚአብሔር ትስቃለች። እቺ ደግሞ ትንቢት ምን አይነት ናት? የሳቃችሁበት ትንቢት ዘንድሮ ሊሆን ነው። ያማችሁት ትንቢት እንዲህ ተብሎ የነበረ ይህ የዘንድሮ አገልጋይ ያላችሁት ልባርካችኋ። እግዚአብሔር እንደተናገረው ለሳራ አደረገላት፣ ሳራን አሰባት። አንድ ሰው ያስበኛል ይበል።